በሚዲያው ዘርፍ ፈርቀዳጅ የሆነው የኢትዮጵያ ብሮድካስቲንግ ኮርፖሬሽን እና በከፍተኛ ትምህርት ዘርፍ አንጋፋ የሆነው አዲስ አበባ ዩኒቨርሲቲ በተለያዩ ጉዳዮች በትብብር ለመስራት የሚያስችላቸውን የጋራ ስምምነት ተፈራርመዋል። የሁለቱ ተቋማት ስምምነትን አስመልክቶ የኢቢሲ ዋና ስራ አስፈጻሚ ፍስሐ ይታገሱ የስምምነቱ አካል ከሆኑት ጉዳዮች መካከል በተቋማቱ መካከል የልምድ ልውውጥ ማድረግና ተግባር ተኮር ትምህርትና ስልጠና እንደሚገኙበት አብራርተዋል።
የአዲስ አበባ ዩኒቨርሲቲ የ community ሬዲዮ አለው። ይህን community ሬዲዮ በማጠናከር በሰው ኃይል፣ በአሰራር፣ በቴክኖሎጂ በጋራ ሆነን የማጠናከርና የልምድ ልውውጥ እያደረግን በዚህ ዘርፍ የትብብር የምናደርግበት ይሆናል። ሁለተኛው የኢቢሲ የስልጠና አካዳሚ ከፍቷል። በዋነኛነት የስልጠና አካዳሚ በአጫጭር ስልጠናዎች፣ የሙያ ተኮር ስልጠናዎች ትምህርት የሚሰጥ ነው። በጋዜጠኝነት፣ በሚዲያ ቴክኖሎጂ፣ በካሜራማን፣ በ videography ብዙ ጊዜ በ academic ትምህርቶች የማይገኙ ክህሎት ችሎታን የሚያስተምር ተቋም ነው። አጫጭር ስልጠናዎች። ከዚህ አንጻር በአዲስ አበባ ዩኒቨርሲቲም በ journalism እና ከዚህ ጋር ተያያዥ የሆኑ ትምህርት ክፍሎች አሉት። እነዚህ ሁለት የትምህርትና የስልጠና ተቋማት በጋራ የሚሰሩበት፣ የልምድ ልውውጥ የሚያደርጉበት እና ስልጠና material ኦችን፣ ቴክኖሎጂዎችን፣ equipment ኦችን በጋራ የሚጠቀሙበት ሁኔታ በጋራ እንሰራለን።
ዋና ስራ አስፈጻሚው አያይዘውም በሰው ኃይል ማብቃትና በሌሎችም ጉዳዮች ላይ በሁለቱ ተቋማት መካከል የተደረገው ስምምነት ለሀገር ልማትና ለዲሞክራሲያዊ ስርዓት ግንባታ አስተዋጽኦው የጎላ መሆኑንም ገልጸዋል።
ኢቢሲ በርካታ የሰው ኃይል አለው። ይህን የሰው ኃይል ማሰልጠን፣ ማብቃት፣ እውቀት፣ ችሎታ እንዲኖራቸው የማድረግ ፍላጎት አለው። የአዲስ አበባ ዩኒቨርሲቲ ደግሞ በዚህ area ላይ በ masters፣ በ PhD ትምህርትና ስልጠና የሚሰጥ አንጋፋ ተቋም ነው። የኢቢሲን ሰራተኞች እውቀት፣ ችሎታ እና የትምህርት ብቃታቸውን ለማሻሻል ዩኒቨርሲቲውን እንደ እህት ተቋም ተጠቅመን ለማስተማር፣ ለማብቃት በጋራ ጥቅም ላይ የተመሰረተ ስምምነት ነው የምናደርገው ማለት ነው።
የአዲስ አበባ ዩኒቨርሲቲ ፕሬዝደንት ፕሮፌሰር ጣሰው ወልደሃና ስምምነቱ ዩኒቨርሲቲው የሚሰራቸውን ምርምሮች ተደራሽነት የሚጨምር ነው ብለዋል።
ዩኒቨርሲቲ የሚያወጣቸው የጥናት ምርምሮች shelf ላይ ብቻ መቅረት የለባቸውም። በኢቢሲም እነዚህ የምርምር ውጤቶች ቢወጡ፣ ቢዘገቡ የበለጠ የኢትዮጵያ ሕዝብ ይረዳቸውና ወደ ተግባር ሊያውላቸው ስለሚችል እነዚህን በመሳሰሉ ላይ ዓላማችን መፈራረም ሳይሆን ይህን የተፈራረምነውን ሰነድ ወደ ተግባር ማዋል እንግዲህ የሁለቱም የድርጅት ኃላፊዎች የበኩላቸውን አስተዋጽኦ ያደርጋሉ።
ኢቢሲ ተወዳዳሪነቱንና ተደማጭነቱን ለማስፋት ለጀመረው ስራ ስምምነቱ እንደሚያግዝ በምክትል ዋና ስራ አስፈጻሚ ማዕረግ የኢቢሲ የስልጠናና ጥናት ዘርፍ ኃላፊ አቶ ታደሰ በላቸው ተናግረዋል።
የአዲስ አበባ ዩኒቨርሲቲ ከፍተኛ አንጋፋ ተቋም ነው፣ በምርምር ስርዓት ውስጥ ያለ ነው። እንደዚሁም ደግሞ የኛ የኢቢሲ ተቋም አሁን በ Horn of Africa ያለውን ተደማጭነትና ተመራጭነት ለመጨመር እየሰራን ስለሆነ በዚህ ላይ ምርምር በማድረግና gap ኦቻችንን በመለየት እነዛን address ለማድረግ ዩኒቨርሲቲው ይረዳናል ማለት ነው።
ኢቢሲ በአዲስ ይዘትና አቀራረብ የአድማጭ ተመልካቹን እርካታ ለማረጋገጥ እየሰራ እንደሚገኝም ተገልጿል።